ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
እንግዳችን አዳም ረታ ሲሆን አብረነው ጸደይ ወንድሙ፣ አለማየሁ ገላጋይ፣ አንዱ ዓለም ተስፋዬና እኔም ተፈሪ ዓለሙ አለን። አብረን እንቆይ።
በእኔ ግምት በኢትዮጵያ ስነ ጽሁፍ ታሪክ ውስጥ በጣም ጉልህ ድርሻ ያለው፣ ውቃቤ ፈርዶብኝም እንደሆነ አላቅም፣ ምናልባት ብጠየቅ ከአንደኛ እስከ ሶስተኛ የምታደንቃቸው ስራዎች የማን ናቸው ብባል አሁንም ከኔ ጋር አይደለም ከውቃቤ ጋር ነው መከራከር ያለባችሁ። አንደኛ የአዳም፣ እኔን የሚመስጡ ማለት ነው። አንደኛ የአዳም፣ ሁለተኛ የአዳም፣ ሶስተኛ የአዳም።
አዳም ረታ as a literary existentialist: textual and descriptive criticism ብዬ ነው ያሳተምኩት እዛ ላይ። በአጠቃላይ በአማርኛ ስነ ጽሁፎች ስናይ existentialism በደንብ አድርጎ ስራዎቹ ላይ የሚጠቀምና መጠቀም ብቻ ሳይሆን የራሱ ፍልስፍና አድርጎ የሚሄደው እየሄደም ያለው አዳም ረታ ነው ብዬ ነው ማምነው። Thesis ኤ ላይ ለማስረገጥ እንደሞከርኩት existentialist ነው ብዬ ነው። እንደ approach ብቻ ሳይሆን የተጠቀምኩበት ፍልስፍናው የራሱ ነው። ማለትም existentialist ከሚባሉ አብሮ ሆኖም ግን የራሱ ለየት ያለ ነገር ያለው ብዬ ነው ያሰብኩት እና ያስቀመጥኩት። Nevertheless, Adam's preoccupation with the condition of the existence of individuals in his works is what puts him in the group of existentialist writers. He is greatly concerned with the life of existence in the face of the absurd. In most of his works, in addition to the narratives dealt with, we find the protagonists struggling for existence and to give meaning to the meaningless. The researcher profoundly believes that Adam has accomplished the concern of Wellek and Warren that ideas in literature should be incorporated into the very texture of art and cease to be ideas in the ordinary sense of concepts and become symbols or even myth. As a philosophical thinking, his ideas have helped enormously to heighten the aesthetic value of his works. Finally, it can be claimed that Adam is one of the Ethiopian literary giants who can comparably be listed on the same plane with Haddis Alemayehu, Baalu Girma, Dagnachew Worku, Tsegaye Gebremedhin. አመሰግናለሁ።
አንዳንድ አሁን ግራ የሚያጋቡ አቋሞች አሉ። ማለት በፊት የተስማማንበት አለ። ከስነ ጽሁፍ ጋር ቅርርብ ያለን ሰዎች የተስማማንበት እሱ ምንድን ነው? አንድ ደራሲ ከአገሩ ከወጣ በቃ ምንም እንደሚንሿሿ ጸናጽል እንደዛ ነው የሚሆነው። ልክ እንዳለው ንጉሱ ሰለሞን ልክ እንደዛ ነው ተብሎ ነው የሚታሰበው። ማለት አንድ ደራሲ መጻፍ ካለበት አገሩ ላይ ህዝቡ መሀል ቁጭ ብሎ ነው መጻፍ ያለበት የሚል እምነት ነበረ። አሁን አንተ ደግሞ ከዚህ በፊት በሰጣቸው የጋዜጣ ላይ interview ስንመለከት አገር እኮ እንደውም አገርና ተራራ እንደውም ከላይዋ ላይ ወርደህ ራቅ ብለህ ስታያት ነው በደንብ ምትታይህ የሚል አቋም ይዘህ ነው የመጣኸው። አሁን ስናይም ደግሞ እንደዛው አይነት ነገር አለ። እስካሁን ድረስ የነጠፈ ነገር የለም። እየሰራህ ነው። ውጭ 20 ዓመት ምናምን የሚሆን እዛ ብትቆይም እየሰራህ ነው ያለኸው እና እነዚህ ሁለቱ አቋሞች መሀል እኔ ትንሽ ውዥንብር አይደለም፣ ውዥንብር ሳይሆን አምታታብኝ፣ ጥሩ የተስማማነውን ነገር መተህ ያደባለቅከው መሰለኝ በስራም በአቋምም። አንተ እዚህ ላይ ያለህን አቋም እንድትናገር ነው።
የቱ ነው የተምታታው?
የተምታታው እኔ ከሀገር ያልወጣም የማልወጣው ለመጻፍ ነው ልቦለድ እኔ ብወጣ አልጽፍም ብዬ አስባለሁ ከህዝቡ መሃል ብነጠል። አንተ እንደውም ከህዝቡ መሃል ስትነጠል ነው ጥሩ የምትጽፈው የሚል message አለው ስራዎችህን በሙሉ ስንመለከት።
አሰብከው እንጂ ላይሆን ይችላል እኮ። አንተ ከሀገሬ ብወጣ አልጽፍም ብለህ አሰብከው እንጂ አልሞከርከውም። እና እንጂ ይህን ስለዚህ ነገር ተናግሬ ያለሁኝ እስካሁን ችግር አጋጥሞኝ ሊሆን ይችላል። ችግር አጋጥሞኝ ስልህ ምናልባት ጀምሬ ከብዶኝ ያልጨረስኳቸው ሊኖሩ ይችላሉ። ስለዚህ ነገሮች አታውቅም። ምናልባት 10 መጽሐፍ ችዬ 10 መጽሐፍ መጻፍ አቅሙና energy ኖሮኝ ግን ከብዶኝ የተውኳቸው ሊኖሩ ይችላሉ። ልታውቀው አትችልም። ይሄን
እዚህ ብትሆን 20 ልታደርግ የምትችለው ማለት ነው።
No፣ ላይሆን ይችላል። እዚህ ሆኖ maybe መሀሌት ላይ ሊቆም ይችላል። ስለዚህ ነገሮች በተሟላ መልክ ደፍረን መናገር አንችልም። አንዳንዴ እጣ ክፍልም ሊሆን ይችላል። የሆነ ሊቀናህ ይችላል። ሊቀናህ ማለት ምንድን ነው? ሀሳብ ሊመጣልህ ይችላል። ማለት እዚህ የሆነ ሀሳብ ላይመጣልህ ይችላል። እና መወሰን አንችልም። ከሀገርህ ከወጣ መጻፍ አትችልም። ወይም አሁን እዚህ ጽፌ ያለሁና okay አዳም ሲወጣ ነው መጻፍ የቻለው ምናምን ብለህ ደራሲ በል እየተንጋጋ ውጣ ምናምን አትልም። ብዙ factor ኦች አሉ ለመጻፍ የሚያደርጉ። It's not ከሀገር መውጣትና አለመውጣት አላለም። እና እነዛ factor ኦች በሙሉ መጠናት አለባቸው። Like private ህይወቴ ውስጥ ገብተህ ምን drive እንደሚያደርገኝ ስነግርህ አልነግርህም።
ከሀገር ውስጥ ደግሞ ያለን ቅርርብ ንገረን፣ የሀሳብ ቅርርብ በሚዲያዎቹ። አሁን ሚዲያ እንኳን እንትን website ምናምን አለ መሰለኝ፣ ግን ከጽሁፍ ከጋዜጦች ጋር ከመጽሐፎች ጋር አሁን ካሉ ደራሲያን ጋር እዛ ሆነ የነበረ ቅርርብ ምን ይመስል ነበረ? ታነባቸው ነበር ወይ? እንዲህ እንዲህ እዛ ሆነ ከዚህ ወደዛ የሚላክልህ መስመሩ ነበር ወይ? መጽሐፍን ጋዜጣም ለማግኘት።
በጣም በጣም ቀጭን መስመር ነው ያለው እና በግል ማላቃቸው ብዙ ብዙ ደራሲያን አሉ። በተለይ አዳዲሶቹን አላቃቸውም። ጋዜጣ አንዳንዴ በኢንተርኔት ታነባለህ እና ብዙ ጊዜ ደግሞ ልቦለድ አይኖርም። የምፈልገው ልቦለድ ነው። የባህል አምድ ምናምን እንደዛ አይነት ነገር ደስ የሚለኝ፣ የኪነ ጥበብ አምድ ምናምን እና አታገኝም እንደዛ አይነቶች። ኢንተርኔት ላይ በተጣ ብዙ ፖለቲካ ነው እና የፖለቲካ ቋንቋ ደግሞ አትማርም፣ ከሱ ጥበብ የለውም። Same እንትን ነገር ነው ታገኘው። ከሰዎች ጋር ምናልባት አንዳንድ ይገናኝ ይሆናል። ያም መገናኘት አትበለው በ9 ወር ከዛ ከ5 ዓመት በኋላ ከዛ ግንኙነት የለውም። ተከልዬ ነው ያለው። በራሴ አጥር ውስጥ ነው ያለሁት።
በተለይ ይሄ መራቅን እንትን የሚሉት ህይወቱን የሀገሩን ህይወት ማወቅ ብቻ ሳይሆን ብዙ ቋንቋዎቹን ስለማትጠቀምባቸው ብዙ ቃላቶች እየጠፉ ይሄዳሉ ቀስ በቀስና በሱ ምክንያት ነው። በዚህ መንገድ ምንም ያጋጠመ ችግር የለም። ቋንቋ ረገድ የተቸገርክ አይመስል ጽሁፉ ላይ ሲታይ ተቸግረዋል።
No፣ ሊቸግርህ ይችላል። ሊቸግርህ ይችላል ስም ነው የምታውቃቸው የድሮ ቃላቶች ይጠፋሉ። ሀገር ውስጥ ሆኖ እኮ ይጠፋሉ። መዝገበ ቃላት አለኝ። ሲቸግረኝ ተመሳሳይ ቃላት እፈልጋለሁ እና ብዙ ጊዜ ስጽፍ የምገባበት mood አለ። አለማየሁ ስትጽፍ ምናልባት ይሄ ነገር ልታውቀው ትችላለህ። የሆነ ግድግዳ አለ እና ስትጽፍ ያን ግድግዳ ካለፍክ በኋላ memory እንትን ይላል፣ memory ይሰራል። ስወጣ ግን እንትን ነው የምሆነው፣ ይደክመኛል ቃላት ሁሉ
መናገር።
ግን እዛ ሁኔታ ውስጥ ስሆን ይመጣል እና ራሴም ሊገርመኝ ይችላል። እንዴት አልረሳውም ይሄን ነገር ምናምን እላለሁ። አንዳንድ ድርጊቶችም ትዝ ይሉኛል። ቶሎ ሳያመልጡ ጽፈህ ወደ reality መምጣት ነው።
እንደ አዶ ከብሬ እንደ ዛር ምናምን የሚባል ነገር አለ አይደለም? መንፈስ የሚያርፍ የድሮ ደራሲዎች እንደሱ አሉ። አዎ፣ አንድ ደራሲ አለ አሉ፣ ጦጣዋ ጭንቅላቴ ላይ ናት ተውኝ አሁን ይላል አሉ።
አይ እኔ ጦጣም mood ነው ያለ፣ በእንግሊዝኛ mood እንበለው እንደዛ።
እሷ mood ዋን ነው ጦጣዋ ናት።
በኋላ አዶ ገብሬ ምናምን መንገድ ሰው ከበሮ ልስጥ ምናምን።
እሺ።
ከድሮዎቹስ ደራሲዎች ቢሆንም maybe የምታደንቃቸውና የማታደንቃቸው ሊኖሩ ይችላሉ። የማታደንቃቸው ስሞች ቀረት ይበሉና የምታደንቃቸውም የምታደንቅበትንም መንገድ ትንሽ ብትነግረን ጥሩ ነው ብዬ አስባለሁ።
የድሮ ደራሲያን ካነበብኳቸው ረዥም ጊዜ ነው እና የኔ ሳነባቸው ለማንበብ ነው፣ critically አይደለም። ስለዚህ አሁን ወደኋላ ልመለስ ብል information ማግኘት አለብኝ critical ለመሆን። ስለዚህ ሂሱን ባቆም ደስ ይለኛል። ያ ምክንያታዊ ነው፣ የምትረዳኝ ይመስለኛል። እና አደፍርስ ደስ ይለኛል ብዬ ብልህ ለምንድን ነው ብትለኝ ዝም ብሎ ደስ እንዳለኝ ያኔ ያ ደስ ማለት ስሜቱ እስካሁን ድረስ ሊኖር ይችላል፣ ወይም ትውስታው ሊኖር ይችላል። ግን ምክንያቶቹን አብራርቼ ላልነግርህ እችላለሁ። ምክንያቱም መረጃ የለኝም፣ ረስቼዋለሁ።
ክፍተት ነው። ምናልባት ይህንን ወደፊት ልታሟላው አሁን የድሮዎቹን መጽሐፎች የሌሉ ከሆነ ከዚህ ገዝተህ ለመሄድ ሀሳብ አለ ወይ?
እና የአሁኖችን ነው የምገዛው። አሁን የአሁኖችን ነው የምገዛው። መራቅ እፈልጋለሁ ከዛ ነገሮች ያን በመጥላት ሳይሆን ርቀቱን መቀበል መቻል አለብኝ። ያ ርቀት አለ እና አሁን አዲስ ሁኔታ ውስጥ ነው ያለሁት። በዛ መቀጠል ነው የምፈልገው።
እዚህ ከመጣ በኋላ፣ ይቅርታ፣ እዚህ ከመጣ በኋላ ያለው የአቀባበል ሁኔታ ምናምን እዛ ሆነ የጠበቅከው ነው ወይ?
የገረመኝ አንዱ እሱ ነው። ምንድን ነው የሚባለው? Overwhelmed። አልጠበቅኩም እንደዛ አይነት። እና ቅዳሜ ዕለት ሐምሌ 9 ላይ የተደረገው ያን አይነት ነገር አልጠበቅኩም። ፍርሃት ፍርሃት ብሎ ነበር። በብዙ ግለሰቦች እርዳታና ማደፋፈር ያንን ማለፍ ችያለሁ።
በድል ትወጣ ነው።
ከውጪ ደራሲያንስ አዘውትረህ የምታነባቸው አሉ? ወይም ማድነቅና አለማድነቅን ትተን የምትመለከታቸው?
ያ ድርሰት ስትጽፍ ልቦለድ ስለምትወድ ነው የምትጽፈው እና ልቦለድ ታነባለህ። ግን በምጽፍበት አሁን እንደዚህ ሁሉ ስጽፍ ጊዜ የለኝም። ስለዚህ ልቦለድ ማንበቤን ቀንሻለሁ እና አሁን የምነቃነቀው ምናልባት ቀድሞ ባነበብኳቸው ምናምን ሊሆን ይችላል እና ፍላጎት አለኝ ለማንበብ፣ ግን ጊዜው ያጥረኛል። ግን በተሻለኝ አቅም ለማንበብ ሞክራለሁ። ጥሩ ጥሩ መጽሐፎች ለማንበብ ሞክራለሁ። የትም ሀገር ይሁን ከየትም ሀገር ይሁን። ብዙ ጊዜ ላቲን አሜሪካ ደራሲዎች ደስ ይሉኛል። የሰሜን አሜሪካ ደራሲዎችም አሉ። Eastern Europe፣ በ Europe፣ እንግሊዝ ብዙ ጊዜ እዛ አካባቢ ልቦለድ ነው የማነበው አነበብኩ።
የአንድ የሚታየኝ ነገር አለ ስለ አዳም ሳስብ፣ ማለት አበበ ቢቂላን አይታችሁት እንደሆነ ሮም ላይ ይሁን ቶኪዮ ላይ ካሸነፈ በኋላ እንደ አዲስ ሊወዳደር የሚሞክር ይመስልሃል። ካሸነፈ በኋላ የሚሰራው ስቴዲየም ውስጥ ገብቶ የሚያደርጋቸው እንቅስቃሴዎች አሉ። ቁጭ ብድግ ይላል፣ እንደገና እግሩን አንስቶ ሁሉ ያፍታታል እና ርቀቱን የገመተው አልመሰለኝም። 41 ኪሎ ወይም ኪሎ ሜትሩ ሊያልቅ ነው ብሎ ገና 20 ላይ ነኝ ብሎ ሲያስብ ይመስለኛል 41 ላይ የተገኘው። ያለውን energy hardship ምናምን የሚያስብ ነው የሚመስለኝ። እና አዳምን ባለፈው ያቺ የቅዳሜ ዝግጅት በማህሌት አሳታሚ በኩል እንዲዘጋጅ ከፍ ዝቅ ስንል የመጀመሪያ ጥያቄው ገና እስቲ አንድ ሶስትና አራት መጽሐፍ ልጨምርና ከዛ እናዘጋጃለን የሚል ነው። አበበ ቢቂላ ጋር ተመሳሰለ። ሳያውቀው የኢትዮጵያ ደራሲያንን በኔ የኔ አቋም ይሁንና የኢትዮጵያ ቀደምት ደራሲዎችን ሳያውቀው ቀድሟል። 20 ኪሎ ሜትር የሮጠ መስሎታል፣ ግን 41ዱን ጨርሷል። Maybe እንደዚህ አይነት feeling ይሰማኛል እና ወደፊት የሚሰራቸው ስራዎች እንዳሉ ሆነው አሁን ሰርቶ ያስቀመጣቸው እጁ ላይ ያሉትን እስቲ እናስባቸው። ምን ያህል ምን ምን አይነት ስራዎች እንዳሉ በዛው ብናያቸው ጥሩ ነው። ልክ እንደ አበበ ቢቂላ ገና ጉልበት እንዳለ ያስታውቃል ስቴዲየም ውስጥ።
በዛውም ሌሎች
የሚመጣው ሳምንት ሊደክም ይችላል፣ አይታወቅም።
ከፍ ትልቅ ልቦለድ ልክ እንደ ጫጫጮች አይነት የመጽሐፍ ሀሳብ አለ። ሌላው አንዳንዱ short story scene ኡን ገልጾ የሚመጡት dialogue ኦች ልክ one act play እንደ መሆን የሚቃጣቸው አሉ። አንዳንዶቹ እንደውም dramatize አድርገን ልንሰራቸው ሁሉ ሞክረናል። ምንም ብዙ ሳንለፋ script ኡን ብቻ ይዘን።
ሰርታችኋል?
አዎ። እና dramas የመጻፍ novels ሌላ ትጨምርልናለህ ወይ? በዚህ አብረህ
ድራማ አላስብም፣ ምክንያቱም ተፈሪ ሊደበድበኝ ይችላል። ምን ትመጥ እኛ ግዛት መጣ ምናምን እሱ አልሞክርም። ልቦለዶች ያው ብዙ ልቦለዶች ሰርቻለሁ፣ ግን በ first draft ደረጃ ላይ ነው ያሉት። በቅርብ ሁለት ረዣዥም ልቦለዶች ምናልባት 600 ገጽ 500 ገጽ ምናምን የሚሆኑ የእነሱን draft ጨርሻለሁ። ብዙ novellas አሉ፣ ቁጥራቸውን አላውቅም፣ ምክንያቱም ከጻፍኩ በኋላ አላያቸውም እነዛ ነገሮች እና first draft ላይ ስለሆኑ መቁጠርም ስለጠየከኝ ነው እንጂ መቁጠር ይከብዳል። እነዚህ ሁለት ልብ ወለድ አለ ምናምን
ልጅ አይቆጠርም እንደሚባለው ነው።
No፣ በዛ መልክ ደግሞ ድርሰቴ ልጄ ነው የሚል አይነት metaphor ደስ አይለኝ። Okay፣ ከጠየከኝ ብዬ ነው መልሰው፣ ምክንያቱም እንግዳ ስለሆንኩ ለማክበር። ሁለት ረዥም ልቦለዶች ያሉ፣ ብዙ novellas አሉ። Maybe 10 11 novellas ምናምን ይኖራሉ። ከዛም ቁጥራቸው የበዛ አጭር ታሪኮች ሊኖሩ ይችላሉ። በቅርቡ አንድ collection የተነበቡ ናቸው፣ አዲስ አድማስ ላይ ይወጣሉ። ምናልባትም አንተ ሳታነባቸው አትቀርም አንዳንዶቹ፣ እና ጥቂት አዳዲሶችን ጨምሬ ሕማማትና በገና በሚል አርዕስት እናሳትማቸው ከአቤል ጋር ተነጋግረናል እና maybe በቅርብ ይወጡ ይሆናል እነዚህ ስብስቦች። በዛ መሀል novel ኦችን ለመጨረስ አስባለሁ። I mean አቅዳለሁ። እንግዲህ እሱን የሚያውቀው እግዚአብሔር ነው። መለስ
ልቦለድ አንዳንዴ adventure ይሆናል አይደለም? ምናልባት የሆነ ይመስለኛል። አንዳንድ ጭምጭምታዎች አሉ። ሌላ ሌላ ቦታ ከሶስት ከአራት ሰዎች ስሰማ አንዱ 1000 ገጽ መጽሐፍ ጽፏል የሚል አለ። አንዱ 1500፣ አንዱ 2000፣ ሌላው 3000 ገጽ አንድ ልቦለድ አለው የሚባል ሰምቻለሁ። ይሄ እውነት መጥራት አለበት። I think እዚህ የተሰበሰብነው እሱንም ለማጥራት ስለሆነ።
የማጥራት ነገር ተባለ። ያኛው የተናገርከው ወደ 3000 ገጽ የሚሆን ነው። ቆይቷል። First draft ኡ ካለቀ type ሆኖ ምናምን፣ ግን ብዙ edit መደረግ የሚገባው ነገር አለ እና የኔ ችሎታ እጥረትም ሊሆን ይችላል። ገጽ 200 ላይ የተጻፈውን ገጽ 2500 ላይ አስታውሶ ለማረም በጣም ይከብዳል እና ይህን አልጠበቅኩም ሲጀመር፣ ዝም ብዬ ነው እንትን ያልኩት የጻፍኩት እና ይሄ ያዘገያል። የበለጠ ማየት ያስፈልገኛል ይሄንን እና እንዳይበላሽ ማሰብ አለብኝ እና ቁጥሩ 1000 ምናምን ያሉት 3000 ነው።
አንዳንዴ ሞተር ያስፈልጋል አይደል? ሁላችንም ቮልስ ነን እኮ፣ ሞተራችን ከኋላ ነው ያለው ነው ምናምን የሚገፋ ነው ያስፈልጋል የትኛውንም ዳገት ለመውጣት። እና አዳም እነዚህን ሁሉ ዳገቶች ሲወጣ ከኋላ ሞተር የሆንነው እኛ ነን ወይ ያነቡኛል ብጽፍስ ብሎ በመኩራት ነው ወይስ ራሱን በማሰብ ብቻ ነው ሲጽፍ የነበረው?
ይታተማል ብለህ ነው? ሰው ደጋ ይደርሳል ብለህ ነው የምትጽፈው?
አዎ፣ አንዳንዴ ይታተማል ባይታተምም ግድ የለም፣ ግን የሆነ ጊዜ ላይ የዛሬ ልጅ ልጆችም ሊያሳትሙት ይችላሉ የሚል ግማሽ ተስፋ መቁረጥም ሊኖር ይችላል ከግማሽ ተስፋ ጋር እንደ ማኪያቶ። ግን አሁን እኔ የማስበው ምንድን ነው፣ እኛም በማሰብ ነው ወይ ይሄ ሞተር የሆነው እኛም በማሰብ ነው ወይስ ራሱ በቃ መስራት አለብኝ ራሴ ሮጬ እወጣዋለሁ እረካለሁ ብሎ የማሰብ ነገር ነው ወይ ጉልበት የሆነው ለማለት ነው።
I think ይህን ጥያቄ ስታነሳ አሁን ሁለት ነገር ፈጠርክ። ከዚህ በፊት መጽሐፉ ደስ ስለሚለኝ ነው የምጽፈው። የሆነ ታሪኩን ጀምሬው ማለቁን ሳይ ደስ ይለኛል። እንደዛ ነው የምሰራው።
ከቅዳሜ በኋላ
ከቅዳሜ በኋላ ከስብሰባ በኋላ የሆነ ኃላፊነት ይሰማሃል። ብዙ ወጣቶች ያሉ ምናምን የሆነ ነገር ማድረግ አለብኝ ትላለህ እና ከስብሰባው መገረም ውጭ ምናልባት የወደፊት ልፋቴን ዲዛይን የሚያደርግ ነገር የተሰራ ነው የመሰለኝ። Engine ኑ አሁን ሌላ engine መጥቷል ማለት ነው።
ማረክ ነው ያሉ እውነታቸውን ነው። ብዙ ሰዎች አሁን እዛ በፍቅር አማርከነዋል እያሉ ነበረ። እውነታቸውን ነው ማለት ነው።
I think yeah፣ እና አሁን ምን አይነት mood እንደሚሰጠኝ አላውቅም። እንግዲህ አሁን ወረቀት
ድካም ድካም ሲሰማ እንኳን ለመጻፍ እንጂ ሲዝል እንኳን ያለው ስታስብ እንዴ
ሊሆን ነው ማለት።
ጂኦግራፊ አግዞሃል? ተጠቅመህበታል? ጽሁፍ ውስጥ ስትሰራ ጂኦግራፊ ጥናትህ ረድቶሃል ወይ?
እውቀት ነው። ማንኛውም አይነት እውቀት ይረዳል። እንደዛ እውቀት ረድቶኝ ሊረዳኝ ይችላል። ግን ምን ላይ እንደረዳኝ ግን አላውቅም። ስነ ጽሁፍ ካልሆነ የተለያየ የትምህርት መስክ የመጡ ሰዎች ስነ ጽሁፍ ሊጽፉ ይችላሉ። የሳይንቲስት ሊሆኑ ይችላሉ። የታሪክ አዋቂዎች ሊሆኑ ይችላሉ። የታሪክ አዋቂ maybe historical fiction ይጽፍ ይሆናል። Still skill ያስፈልገዋል። Literary skill ያስፈልገዋል። ጂኦግራፊ በዚህ በኩል ለስነ ጽሁፍ የሚሰጥህ ብዙ ነገር የለም። Just አጠቃላይ እውቀት ይሰጣል። ማህበራዊ እውቀት ይሰጣል። ስለ ኢኮኖሚ፣ ስለ መልክዓ ምድር፣ ስለ አፈር፣ ስለ ጠጠር፣ ስለ አየር ጸባይ ምናምን፣ ግን ቀጥታ ግንኙነት የለውም።
መጀመሪያ የጻፍከው ጽሁፍ መቼ ነበረ? ምንድን ነበረ?
መጀመሪያው ላይ?
አሁን መጨረሻ የሐምሌት የማህሌት ሁለተኛ እትም ላይ መጨረሻ ላይ መሰለኝ ያለ አዲስ ድሬ ኤክስፕሬስ የሚለው short story የመጀመሪያ የጻፍኩት።
ለምን እንዴት ጻፍከው?
በቃ ጽፈዋለህ። የዛን ጊዜ ላስታውሳቸው ለምን እንደጻፍኩ። በጣም እኮ አዳጋች ነገር ነው። እነዚያ ነገሮች ታስታውሳት ትችላለህ።
አዎ፣ ያን ጊዜ ያንን ስጽፍ በህይወቴ በስነ ጽሁፍ ውስጥ ይቀጥላል ብለህ አስበህ ነው እሱን ስትጀምረው?
No፣ እንደዛ አይደለም። ያው ሁልጊዜ ልቦለድ አነባለሁ ጊዜ ካለኝ፣ እንግሊዝኛም ይሁን የአማርኛ ልቦለድ ምናምን አነባለሁ ጊዜ ካለኝ። እና maybe ስራ ላይ ያለው ጊዜ ነበረኝ። ያ የመንግስት ስራ ነው። More mischief ነው ያለው እዛም ስራ፣ okay። እና ብዙ crap ሊሰጥ ይሞክራል። እና why not I do የሆነ ነገር ለምን አላደርግም? ዝም ብዬ ነገር ውስጥ ከምውል ራሴን ወስጄ ለምን የምወደውን ነገር አልሰራም አልኩ። እና የምወደው ስነ ጽሁፍ ነው። Okay፣ አሁን አጭር ታሪክ ልጻፍ። አጭር ታሪክ ጻፍኩ። አጠቃላይ እንትኑ ያ ነው። ዝርዝሩ ግን ትዝ አይለኝም።
ግን መጀመሪያ ሲታተም እሱ አልታተመም። እነ አባ ደፋር ጋራ ሌሎች collection ኖች ሲታተሙ እሱ አልታተመም።
አዎ፣ ምክንያቱም እንደሚመስለኝ type አድርጌ ስሰጥ ሙሉ ልብ አልነበረም ይመስለኛል። እና type ኡ ደግሞ ፍርድ ቤት ነው ያሰራሁት። የፍርድ ቤት ትዝ ይለኛል። እና እያንዳንዱ ቃል ፊደል የሚታረም ነገር ነበረው። እና በቃ ሰማያዊ ስክሪፕቶና የደበዘዘ የ type font ምን ማድረግ አልቻልኩም። ከፈለጉ ያሳልፉት፣ ከፈለጉ አይነበብም ብለው ይተውት ምናምን አልኩ፣ ሰጠኋቸው። እና እንደሚመስለኝ ያወጡት በጣም ብዙ ከመታረሙ የተነሳ ሊነበብ ያልቻለ ይመስለኛል። እንደዛ ይመስለኛል የቀረው። ላይሆን ይችላል፣ ግን ዝም ብሎ ሲመስለኝ እንደዛ ነው።
እስቲ አንድ ጠይቅ።
ምናልባት
እኔ አበዛ።
መጠየቅ ሳይሆን እሱ ድርሰት ውስጥ ያየኋቸው ሌላ እንትን ጂኦግራፊ ስትል ነው ትዝ ያለኝ። ከሳይንስ ጋር የሚገናኙ በሳይንስ ሀሳብ ሊተነተኑ የሚችሉ concept ኦችም አሉት። ለምሳሌ አሁን ከፊዚክስ ጋር የሚመሳሰሉ በፊዚክስ theory ሊብራሩ የሚችሉ የሚመስሉ ታሪኮች አሉ እዚህ ውስጥ እና ያን ያህል ሁሉ አቅም አለው ለማለት ነው። ይህንን እንትን ለማለት ነው። እና ሳይንስ ታነባለህ ወይ? በዛው ምናልባት መመለስ ትችላለህ።
በቅርብ የተለያዩ disciplines ይቀራረቡ እየተባለ ይጨዋል በተለያየ የውይይት የፍልስፍና የ literary theory ምናምን መድረክ ላይ። እስከዛን ድረስ ስለ ሳይንስ history አንብቤ አላውቅም። እና ያየሽው ነገር የአንቺ ትርጉም በትርጉም ያገኘሽው ነው እንጂ እኔ ያቀድኩት አይደለም። እና ያኔ ሳይንስ አላነብም። Science fiction አነብ ነበር፣ ግን ያ science fiction በምን አይነት መልክ እዚህ ውስጥ እንደተከሰተ አይገባኝም። እና ይሄ ያንቺስ
አለማዊ
አንዳንዴ ደግሞ እኔ የተለያየ የእሱን መጽሐፎች እያነበብኩ የምሰራቸው reviews አሉ። Review አንድ ጥያቄ ስላለብኝ ነው። ብዙ ጊዜ አዳም ህጻናትን ልክ እንደ ጦር ዕቃ ይጠቀምባቸዋል ብዬ አስባለሁ። በልብ ወለዶቹ ውስጥ ስትመለከት ግራጫ ቃጭሎችን ብንመለከት መዝገቡ ህጻን ልጅ ነው። እዚህ አዲሱ መጽሐፍ ውስጥ እንኳን ብንመለከት የመንግስቱ ነዋይ ጊዜ የህፃን ልጅ አለ። በተለያዩ ልቦለዶች ውስጥ ማህሌት ውስጥ ማሞ አለ። ትርንጎና ገብረ ጉንዳን ደግሞ አለ። ህጻናቶች አሉና ይሄ የተነሱ
በፊትም ሐምራዊ ቦቢ ምናምን በደብ እዛ ላይ
ያው አይምሮአዊ ልክ እንደው እንዴት ልበል፣ ያልተነሳ ገመናችን ያልተነሳ ይመስለናል፣ ግን ህፃናቶቹ ያነሱታል።
ሰማያዊ ቦቢ።
ክፋታችን ያልተነሳ ይመስለናል፣ ግን ልጆቹ ያነሱታል። የማያውቁ ታዛቢዎች መስለው ይቀመጡና ግን በደንብ ያውቃሉ ህፃናቶቹ። አንዳንዴ እንደውም አዳምንም ወክለው ቁጭ የሚሉ ይመስለኛል። የትልቅ ሰው አስተሳሰብና ትዝብት ያላቸው አይነት ሆነው ይቀመጣሉ። ማህበራዊ ትዝብታቸው በጣም የላቀ ነው፣ ከፍተኛ ነው ብዬ አስባለሁ። ከእንጀራ እናት አንስቶ እስከ መጨረሻው ድረስ ወንድምና እህት አብሮ ይተኛል እንዴ ከሚለው ማሞ ጀምሮ ማለት ነው። ምክንያቱም ውሽማዋን እንጀራ እናቱ ወንድሜ ነው ተዋወቀው ብለዋለች፣ ግን ሲተኙ አይቷል። እንዴት ነው እያለ የሚታዘብ ነው። ግን የገባው ሳይመስል ገብቶታል። እኛን ግን ያሳየናል በተሟላ ሁኔታ። ትልቅ ገጸ ባህሪ እንኳን ቀጥረህ ፈጥረህ እንኳን ልታስተላልፍ የማትችልበትን መንገድ አንተ በልጆች በኩል ታስተላልፋለህና የኔ አቋም ነው ይሄ። ልጆች የጦር ዕቃው ናቸው፣ መውጊያ ማህበራዊ ሕጸጾችን አንስቶ በዛች የሚጎነትልባቸው ናቸውና ተደጋጋሚም ስራዎች ውስጥ የሚታዩት ለዛ ነው ብዬ አስባለሁ። አንተ ምን ታስባለህ ስለ ህፃናት ገጸ ባህሪዎቹ?
በሙሉ ያልከው መሰለኝ። እንደ አንዳንዶቹ እንደ parable ናቸው፣ እንደ ተረት ናቸው።
ልክ እንዳልከው ለህፃናት የሚከብድ moment ነው እና ትልቅ ልፋት አለ። ልክ የ adult ነገር እንዳይዙ ለፍቼ ነው የማወጣቸው። ትንሽ ብጨምር ይበላሻል።
ትልቅ ይሆናል።
አዎ ትልቅ ይሆናል እና
ያረጃል።
ያ እንደዛ እና ያንን እቆጣጠራለሁ እንጂ የተቀረው ልክ እንዳልከው የህብረተሰባችን ያለበትን ችግር ህጸጾች ወይም የግንዛቤ ስህተቶች adult ቢናገረው ጭቅጭቅ የሚፈጠር ይመስላል።
ትችት ወይም በምቀኝነት የተናገረው ምናምን
ወይ ማበድ አለበት ገጸ ባህሪው።
ስለዚህ እንደ ልክ ኤዞፕ እንስሳት መርጦ እንደ ሰው እንደሚያናግራቸው ልጆቹ ያው እንስሳ አይደሉም፣ ግን ብዙ በዛ ንቀት ነው የምናያቸው። ስለዚህ ትንሽ ታናግራቸዋለህ እነሱ እና እንዳልከው የደራሲ ድምፅ እዛ ባይኖርም እኔ እዛ ባልኖርም ርቄ direct አደርጋለሁ።
Interest ኡ አለ ማለት።
ሌላው ብዙዎቹ ታሪኮች እኔ በሚል አተራረክ ነው የተተረኩት በመጀመሪያ እንትን እና ያ ጥሩ ነው። አንባቢ ለ story ው እንዲቀርብ ያደርገዋል። ግን ከዛ በተረፈ ደግሞ የራሱን experience የራሱን ገጠመኝ ነው እንዴ የሚጽፈው ብለው ልክ እኔ ማለትህ ራስህ ያየኸውን ራስህ የታዘብከውን እንደምትጽፍ ያንተን ታሪክ ያንተን ገጠመኝ እንደምትጽፍ አድርገው የሚቆጥሩበት ጊዜ አለ። Story እና አንተ የተገናኛችሁበት ቦታ አለ ወይስ ሰው ሀሳብ ነው?
ልንገናኝ የምንችልበት ቦታ ይኖራል። ተራራ ስገልጽ ተራራ አይቻለሁ እኔ፣ okay፣ ያን እውቀት ድርሰት ውስጥ አስገባለሁ። ግን ኑሮ ውስጥ ወይም ደግሞ ሰው ያ character ያ ባህሪ ገጸ ባህሪ ሲገናኙ ግን መገለል አለብኝ። ምክንያቱም የጋራ አካባቢ አይደለም። ምናልባት ተፈጥሮን ስገልጽ setting ኡን በመቆጣጠር ድባቡን በመቆጣጠር character ኡ ላይ የሆነ ስሜት እንዲያድር ለማድረግ ሞክር ይሆናል። ግን የኔ ታሪክ አይደለም። ችግሩ የመጣው ምንድነው? የመጀመሪያን ተውላጠ ስም ስጠቀም እንደ ቴክኒክ ነው። ያን ጉዳይ እንድገባበት ለማድረግ ነው። Character ውስጥ ገብቼ empathic empathy ነው፣ ያ empathic ለመሆን ነው። አንድ ሴትዮ ከሆነች ሴትዮዋ ውስጥ ለመግባት እሞክራለሁ። ልክ እናንተ ቲያትር ስትሰሩ method acting ምናምን እንደዛ ለማድረግ እሞክራለሁ እና ያ even physically እንደዛ ነው የሚሆነው። ለምሳሌ በምጽፍበት ወቅት እንግዳ ሰው ካለ ግራ ሊገባው ይችላል። ከራሴ ጋር እናገራለሁ ወይስ እናደድ ይችላል። Have to get that character እና comic ሊመስል ይችላል። ይሄ ሰውዬ ብቻ እኔ ያልኩት ገጸ ባህሪ ለመቅረብና empathy ለመፍጠር ነው። ጥሩ ገጸ ባህሪ የሚሆን በአንባቢው አይ መጥፎ ገጸ ባህሪ የሚሆን I don't mind፣ ግን እዛ ውስጥ ሆኜ አብሬ ያለሁ አብሬ መጥፎም ቢሆንብሽ አብሬ አለሁ፣ ጥሩም ብታረጊ አብሬ ያለሁ በማለት ለመስራት እንዲያመቸኝ ነው እንጂ እነዛ የጋራ ልምዶች ካልሆኑ በስተቀር የኔ ልምዶች አይሆኑም።
ምናልባት ከዚህ ጋር እኔ በማለቱ አካባቢውን የተሻለ መግለጽ ይቻላል። ምክንያቱም ብዙዎቹ ታሪኮቹ ውስጣዊ ናቸው፣ ውጫዊ አይደሉም፣ adventure አይደሉም፣ physical አይደሉም እና ውስጥ አእምሮ ውስጥ የሚደረግ ነገር ለመግለጽ ይሄኛው በጣም የተሻለው medium ነው።
እንዲህ ብሎ አሰበ ከማለት
ሆኖ ማሳየቱ የበለጠ ይሆናል።
እዚህ ላይ ደግሞ አንድ fallacy ይታየኛል። እኔ ማለት ወንድ ውስጥ ሊገባ ይችላል፣ ወንድ ነው። ህጻናት ውስጥ ሊገባ ይችላል፣ ህጻን ነበር። ሽማግሌ ውስጥ ሊገባ ይችላል፣ ሊሸመግል ነው። እንዲህ እንዲህ አይነት ነገሮች አሉ። ሴት ውስጥ ግን እንዴት ይገባል? ያውም በወንድ የተበደለች ነው የምንገነዘብበት መንገድ።
ሰው አይደለች እንዴ?
እንደውም አንዳንዴ ቀባርስ ነው የመጡት ወንዶቹ ምናምን እየተባለ የሚሰራ የስነ ልቦና የሆኑ መጽሐፎች አሉ። ሴትን ከዚህ ወንድን ባህሪያችንም አንድን ነገር የምንገነዘብበት መንገድ ራሱ አንድ አይደለም የሚል እምነት አለ። ግን አዳም ሴቶችን ሲሰራቸው ያውም ደግሞ በወንድ የተበደለች ሴት በደንብ ያወጣቸዋል። በቃ ሴቶቹን በመግለጽ ብቻ እንዴት ቃሉን ልጠቀመውና ዝርክርክ ይላል አያለሁ። እኔ በብዛት ቋንቋቸውን አንዳንዴ critical እመለከተዋለሁ፣ ስህተትም ለማውጣት መኖርህን ለማረጋገጥ ማለት ነው። ስታነብ እንደሱ እኮ ነው። አዳም ተራራ ያክል የራሱ ጉዳይ፣ ግን እኔ ከተራራው ላይ ወጥቼ እንደ ባንዲራ መሰቀል ፈልግ ይሆናል እና ያቺን አያለሁ። ሴት እንዲህ ታስባለች ወይ ምናምን ምናምን ከሴቶችም ጋር አወራለሁ በደንብ ስለማላውቀው። ግን ሴቶች በደንብ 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 ተገልጾ ነፍሳቸው ነው ደግሞ አካላቸው አይደለም የሚገለጸው፣ ነፍሳቸው ተገልጾ አያለሁና እንዴት አይነት ቅርርብ ቢኖር ነው ሴቶችን እንደዛ እንዴት አይነት ማጥናት ቢኖር ነው ላቦራቶሪም ካለው ሴቶችን ካለው እሱን ቢገልጽ የተሻለ ነው ብዬ አስባለሁ።
ያው በዚሁ ቀደም ሲል ባነሳሁት አይነት method ነው የምጽፈው። ሴቶች ከወንዶች ያው የሚለዩባቸው ነገሮች አሉ።
ግን የማይለዩባቸው ነገሮች አሉ። ወንድ ሴቶችን የሚበድልባቸው ምክንያት የተወሰኑ ናቸው። መክዳት ሊሆን ይችላል። Okay፣ አሁን የመክዳት ስሜት ምንድን ነው? እና እዛ ውስጥ ትገባለህ። ያ የመክዳት ስሜት ከወንዶች ስሜት የተለየ አይመስለኝም፣ እነሱ የሚሰማቸው ስሜት እና ያን የመክዳት ስሜት ለመያዝ የመሞከር ነው። የተስማማት
የሚለያይ ይመስለኛል። ለወንድ መተው ነው፣ ለሴት ግን መጣል ነው ብዬ አስባለሁ። ያም መጣል ነው በደንብ የሚገልጸው። ለምሳሌ ጋለሞቶቹ መሀል ብትመለከት ሶስት ሴቶች አሉ። ወንዱን እንዳለ አድርገው dream ያደርጋሉ። ጥሏቸው ሄዷል። ግን ዛሬ ይገርምሻል እንዲህ ብሎኝ እንዲህ ብሎኝ ይህን ጸጉሬን እንዲህ ሳደርግ አይወድም እንዲህ ተቆረጭ ብሎኝ እያሉ ራሳቸውንም ጭምር ነው የሚያታልሉት እንጂ አጠገባቸው የሚያወሩለትም ብቻ አይደለም፣ አንባቢን አይደለም የሚያታልሉት። ልክ እንደ ማልጎምጎም ለራሳቸው የሚነግሩት እውነት አለ። ያንን መጣል ነው የሚያሳየው። የወንድ experience መተው ነው እኔ ይመስለኛል መካድ ተተወ ተተወ፣ ሴት ግን መጣልም አለበት ውስጡ ብዬ ነው። እና በደንብ ተመልክቻለሁ ማለት ሴቶቹን መርጬ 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 በመመልከት ለማጥናት ሞክሬያለሁ ከሴቶች ጋር በማውራት ማለት ነውና ፊት ያደርጋል በጣም። ከዚህ በፊት እኮ ተጽፎ አይተናል ብዙ የሴት ገጸ ባህሪዎች። እንደውም ወንዱ ውጭ ሆኖ ነው የሚመለከት። እንደው እናንሳ ከተባለ አንዳንድ ዋና ሴት ገጸ ባህሪ ሆኖ እስከ መጨረሻው የሚዘልቁ ልቦለዶችን አይተናል። ግን እንደዚህ ውስጧ ተስሎ ቁጭ ብላ አታይም። እዛ ጋር ያለው ወንድም ሴትም የሚጋሩትን ችግር ነው ቀርቦ የምንመለከተውና ምናልባት ለዚህ የተለየ experience ካለ ብዬ ነው።
ረፍ አሁን እያበቃ ነው።
ለእኔም እንዲጠቅመኝ እኮ ነው።
እሺ፣ ይህን ሳልጠይቀው አፍሬ ነው እንዳትል።
ቢተርፍ ይሻለናል፣ ቢተርፍ ይሻላል።
አዎ።
አንዴ እንጨርስና ዛሬ ቢተርፍ ወደፊት ደግሞ ይተላለፋል አይደል?
ነው።
ሲተርፍ ጥሩ ነው።
ምናልባት አንዱ ጥያቄ ምንድነው፣ አለማየሁ ቅድም እንደተጣሉ ነው feel የሚያደርጉት አይነት በመጣልና በመተው። ምናልባት እኔ ግን ሌሎች የተለያዩ አይነት ሴቶች ናቸው የተሳሉት፣ ሁሉም አንድ አይነት አይደሉም። ለምሳሌ አለም ፀሐይ አለች፣ አይኗ እንኳን ጠፍቶ ምንም በራስ የመተማመኗ እንትን ያልቀነሰ ብዙ አይነት ሴቶች አሉ። ብቻ የተጭበረበሩም አሉ። የወደዱ መስሏቸው በመጭበርበራቸው ገና ባላደገ እምቦቀቅላ ላይ ቂም በቀል የሚወጡ፣ ለምሳሌ አጫጭር ልቦለዶች ውስጥ ያየናቸው አለች። ለምሳሌ እዚህ ላይ ከክፉ እንጀራ እናት ጀምሮ ሁሉንም አይነት ሴቶችን ሊወክሉ የሚችሉ ብዙ አይነት ናቸው ያሉት። በደል የደረሰባቸውም፣ በደል ያደረሱም፣ በደል ደርሶባቸው ማንሰራራት የቻሉ፣ በራሳቸው የቆሙ፣ በዛ በደል ምክንያት የተቀበሩ እና በጣም ብዙ አይነት ሴቶች ናቸው ያሉት እና አንድ ብቻ ጽንፍ አይደለም እኔ ያየሁት እነዚህ ድርሰቶች ውስጥ እና በጣም balanced ነው የሚል እይታ ነው ያለኝ።
አሁን እኮ ግን የሴት ባህሪ ላይ አሁን እንደዚህ አይኗ ማየት አለመቻል ወይ እንደዚህ ሳይሆንም ይመስለኝ የሴትነት ባህሪው በተጨባጭ ምንድን ነው መሰለኝ እሱ ጥያቄ። ለምሳሌ ወንድ ልጅ አይኑ ማየት ሳይችል ሲቀርና ሴት ልጅ ተጽዕኗቸው ይለያያል። ልክ ወንድ ልጅ አባት ሲሆንና ሴት ልጅ እናት ስትሆን ከዛ በኋላ ባለው የስሜት ልዩነት አለ። በቃ ካሁን በኋላ ማን ይፈልገኛል እኔን የሚል ስሜት ሊኖር ይችላል ሴቷ ጋር። ወንዱ ጋር ደግሞ የበለጠ አሁን በቃ በሳል ሆንኩ ማለት ነው ሊል ይችላል። አሁን የጥቃቅን እንትኖቹ ሳይሆን መለያየት፣ እንደዚህ የሆነ አካል ጉዳት መድረስ ወይ ምናምን ወንድም ሴትም አይልም።
አሁን እኔ
የስሜት ለውጥ መሰለኝ አለማየሁ ያነሳው የስሜት ለውጥ።
ልል የፈለግኩት ቅድም አለማየሁ ያለው ምንድን ነው
የሴትን የስሜት ለማወቅ ሴት መሆን ነው ዋናው የመጀመሪያው። ወንድ ስለሆነ የወንዱን ያውቀዋል። የሴትን ግን በተጨባጭ ለማወቅ የእሱ ጥያቄ የሚመስለኝ እዛ ውስጥ መግባት እንዴት ቻልክ ይመስለኛል።
እኮ እኔ ደግሞ ምናልባት ራሱ አዳም ካለው ተነስቼ ነው ማለት ለምሳሌ በመተው ወይም ደግሞ በመካድ ተመሳሳይነት አለ ነው ያለው። ለምሳሌ በመካድ የምትለዋ ገባ እና መጣል ብቻ አይደለም feel የሚያደርጉት ነው የኔ ደግሞ argument። መጣል ብቻ ሳይሆን feel የሚያደርጉት ከዛም የሚነሱ አሉ። መተዋቸውን እንደ blessing የሚወስዱ ሊኖሩ ይችላሉ። በተለየ dimension በመተዋቸውም እንኳንም ተወኝ አይነት feel የሚያደርጉ ሊኖሩ ይችላሉ። እና እነዚህን አይነቶች የተለያዩ አይነቶች አሉ ነው። አንድ አይነት ሁሉም የመጣል ስሜት ብቻ አይደለም የሚሰማቸው፣ ተመሳሳይ ነገር አለ ለማለት ነው።
አይነቶቹን።
መስመሯን ነው እኮ የጠየቅኩት። ጥሩ ነው የእሷ ወደ ሴት ልብና ነፍስ ውስጥ የሚገባበት ጠፋኝ ኮምፓሱ፣ እሱ የሄደበት አቅጣጫ።
አዎ።
ሁለት የመረጃ ምንጮች ይኖረዋል። አንደኛው ስትኖር የሚያወሩት ሌሎች ሴቶች ያለፉበት አንዱ መረጃ ነው። ሁለተኛው imagination ነው። ስለዚህ እነዚህን መረጃዎች በተቻለኝ አቅም ሳይጋጩ የማቅረብ ነው እና ልትደርስባቸው ትችላለህ። እና እነዛ perfect ላይሆኑም ይችላሉ። Maybe ሌላ ደራሲ ደግሞ maybe ሴት ከሆነች የበለጠ አድርጋ ልታቀርበው ትችላለች። ከነዚህ የመረጃ ምንጮች በመነሳት ነው እንደዛ። ይሄ እነዚህን ስሰራ ግን መግባት አለብኝ። ስለዚህ ሰው መሆኗን ማግኘት አለብኝ። ሴት መሆኗን ደግሞ እንዳልኩ በእነዚህ መረጃዎች ለማግኘት እሞክራለሁ።
ወደ አንተም አኗኗር ውስጥ የሚመጣ ይመስለኛል።
ብዙ ጊዜ ተዘግቶ ማህበራዊ ግንኙነቱ የታጠረ ሰው አንዲት ሴት ለማግኘት ትንሽ የሚከብደው ይመስለኛል። አብሮ ቁጭ ብሎ ጊዜ መስጠትና ማውራት። እኔ እንኳን ጊዜ ሰጥቻቸው የማወራውና የማዳምጣቸው ያንተን ያህል የተረዳኋቸው አይመስለኝም። ምናልባት ወደፊት እሞክራለሁ እንግዲህ። እኔ ያው ግን appreciation
ስጽፍ ራሴን ማጠር አለብኝ። Okay፣ መኖር ደግሞ አለብኝ። ገበያ መውጣት አለብኝ። የምበላውን የምጠጣውን መግዛት አለብኝ። ከሰዎች ጋር መገናኘት አለ። ስራ ላይ ኖረዋል። እነዚህ ሁሉ observe የማድረግም ነገሮችን የመገንዘብ ችሎታ ነው። ዝም ብዬ አላልፍም። አንድ information ሳገኝ የሚያሳስብ ከመሰለኝ ወይም የማያሳስብ የሚመስልም break ላደርገው ልሰባብረው ምናምን እሞክራለሁ ነገሩን ለመረዳት። Okay፣ አንዳንዱ information ብሎ ያላየውን information አድርጌ እወስዳለሁ እና የራሴም ግፊት ነገሮችን ለማወቅ የማደርገው ግፊት ነው። እና ከልጅነት ጀምረህ ከህፃናት ጋር ነው የምትውለው። ህፃን ሆነህ ህፃናት ሴቶች አሉ። ሁለተኛ ደረጃ ስባ ኮረዳ ሴቶች አሉ። እየቆየ ስትሄድ ያንን ልምድ seriously መውሰድ ነው። ዝም ብዬ አላልፈውም።
እሺ፣ ሌሎች የምንጨምራቸው ከሌለ ወደ መደምደሚያው ብንሄድ የተሻለ ይመስለኛል። ጸደይንም አለማየሁንም እናመሰግናለን። እንግዳችንን አዳምን እንኳን አገኘንህ፣ እንኳን ካንተ ጋር ለመወያየት አበቃን። ወደፊት ደግሞ እነዚህ ባለ 3000ም ባለ 500 ገጾች ከመጡ በኋላ ደግሞ አንድ ቀን እንደዚህ ቁጭ ብለን በሰፊው እናወራለን ብለን ተስፋ እናደርጋለን። እናመሰግናለን።
በጣም አመሰግናለሁ።
አመሰግናለሁ።
እኛም እናመሰግናለን።